ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው ውድ ቤተሰቦች። በዚህ ሰሞን እንግዲህ አዲስ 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 ነገር ይበዛል። በመጀመሪያ ኦርቶዶክስ የሆናችሁ ውድ ቤተሰቦች እዚህ ጋር የምትገኙ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እላችኋለሁ። ውድ ቤተሰቦች እንግዲህ ዛሬ ነገ ጥምቀት ነው። ዛሬ ታቦት የሚወጣ ነው። እንኳን አደረሳችሁ። በኢትዮጵያ ውስጥ ያላችሁ በስግደት የምንገኙ እህቶቼ ሁላችሁንም እንኳን አደረሳችሁ ብለናል። እንዳይከፋችሁ። እንግዲህ ወደ ዛሬ ቪዲዮ ስንሄድ ደግሞ እንግዲህ እንዳልክ ዛሬም አዲስ ነገር ይዞ መጥቷል ማለት ነው። እንግዲህ ሄሉን prank አታደርግኝ፣ prank ሽ ከባድ ነው እያላት ነበረና እሱ እንግዲህ እንደዚህ በድብቅ prank እያደረጋት ይገኛል ማለት ነው። ከባድ ነው በድብቅ prank ማድረግ እንግዲህ። እና እንግዲህ ዛሬ እንዳልክ ይዞ መጣ። ልጅ ያለች የሆነች ቀጫጫ የሆነች እንደ ሄሉ ናት እና ቤተሰብ ናት ቲጂ ናት ምናምን ብሎ ይዞ መጥቷት እንግዲህ ሄሉን ከእግር አንስታ እስከ ጭንቅላት፣ ከእግር አስክታ ከጭንቅላት አስክታ እስከ እግር እየገደለቻት ነበረ በቃላቶች ማለት ነው። እጂ በእውነት በጣም ነው የሚያስጠላ፣ በጣም የሚያስጠላ prank ነው ያደረገች ማርያምን። በጣም ከብድ ማለት ነው። ማለት ለመናገር ሁላ በጣም ነው የሚቀፈው ሳደረገችው prank። እንደዚህ ባታደርግ መልካም ነው ብዬ ነው የማስበው። ማርያም በጣም ነው የሚያስፈራ፣ በጣም ነው እንትን የምለው prank ኡ ማለት ነው። የምትናገረው ቃላቶች ነው የሚከብደውና እንግዲህ ሄሉሻ ዛሬ ደግሞ ቲትናውን አይተናል። ትዕግስት የገዛች ነው ሄሉ። በጣም ነው ደስ የሚለው ማርያምን። እና ይቺ ልጅ እንግዲህ እንዳልክን የእንዳልክ ዘመድ ናት፣ የቅርብ ዘመዴ ናት። ትምህርት ቤት ትቼ ነው እሷን ለማየት እሷን ለማስተዋወቅ ፍቅረኛ ይዣለሁ ሊያገባ ነው ሸማግሌ ልልክ ነው እያልክ ስትቀባጥሮ የነበረ ሴት ለማየት ነው መጣው ብላል። ሸማግሌ ልልክ ነው ምናምን የምትለው ልጅ ሊያት ነው ትምህርት ቤት ቀርቼ የመጣሁት እያለች ነው እንግዲህ። እሷ ደግሞ ሄሉሻ ናት። እንግዲህ ሄሉሻ ደግሞ ይቺ ናት እንዴ ወይኔ ወይኔ እያለች ወይኔ ገደለች። ሄሉ ደግሞ ትዕግስት ገዝታለች። አንዳንድ እንደ በፊት ቢሆን በጥፊ ነበር የምታጮልሎ። የሄሉ ጥፊ ታውቃላችሁ። እና ሄሉሻ አሁን ደግሞ ምንድነው የምትለው? እንግዲህ እስከሚያት ድረስ ቾክ እያለው በጣም እንደ እኔ ቀጫጫ ስለሆነች የምትመቸኝ ትመስላለች ምናምን እያለች ነው እዚህ ጋር። ሄሉ ስትመጣ ግን በፈጣሪ ስም ትገላለች ትገላለች በቃላቶች ማለት ነው እግዚአብሔርን። እና ቤተሰቦች እንግዲህ እንዳልክ ደስ ደስ የሚለው ነገር እያመጣልን ነው ማለት በህይወት ጉዳይ ማለት ነው። እንግዲህ እቺ አሁን ቤተሰብ ከሆነች ቶሎ ቶሎ ተጋቡ፣ ቶሎ ሸማግሌ ይላክ፣ ቶሎ ቀለበት አድርጉ ምናምን እያለች እችም ደግሞ በቃ ጥሩ ጥሩ ነገር ተናግራለች መጨረሻ ላይ ነው ማለት ነው። እና ማለት ደስ ይላል የእውነት ቤተሰብና ቤተሰብ አሁን ለምሳሌ የእሱን ቤተሰብ አምጥቶ እሷን ስላስተዋወቀ በጣም ደስ ይላል። ሄሉ ደስታ ይገባታል እና ደስ ይላል። የሆነ ቦታ የሆነ ነገር እንደዚህ ነገሮችን ተስፋ ስናደርገው ደስ እያለን ይመጣልናል እና ሁሉም ነገር ሴቶችን ታውቃላችሁ፣ ብዙ ስሜታችን በትንሽ ነገር ነው የምንደሰተው። Wow, welcome ሄሉሻ፣ welcome welcome። ሎሚ ማለት ነው ተደብቆ ማን እንደወረወረላት ባላቅም ማርያምን ሎሚ ተወርውሮለታል ሄሉ ዛሬ ማለት ነው። ነገ ነበር አይደል እንዴ ሎሚ የሚወረወረው? ዛሬ ተወረወረላትና በውስጥ ቪዲዮ ልካልኝ ነበረ። ማን እንደሆነ ባላቅም ሎሚ ተወርውሮለታል። ጌታ አላቀፍከኝ ትላለች እኔ እናት። ወይኔ አለቀፍኩኝ እያለች ልጅቷ ጋር ሄዳ ጥምጥም። የኔ ቆንጆ ሄሉ በጣም ነው ታዘዝነው። በነገራችን ላይ እንዳልክን ከሚባሉ በላይ እያፈቀረች ነው ሄሉ፣ እውነት ነገራችሁ ማለት ነው። በህይወቷ ማጣት የማትፈልገው ነገር ብኖር እንዳልክ ነው ብዬ ነው ማስበው፣ እንደኔ አሁን ማለት ነው። ማለት እሷ ናት እንዴ፣ እሷ ናት እንዴ ፍቅረኛ ናት ላስተዋውቅ እያልከኝ እሷ ነበረች፣ እሷ ናት፣ እቺ ናት ወደ ቤተሰባችን ልታቀላቅል የፈረግከው እቺ ናት። ሌላ ሰው ይመጣል ወይንስ እቺ ናት? ይኸው ገድለቻት ማርያምን። በስመ አብ ሞራራ ላይ ነው ተረማመደችው። ሄሉ ደንግጣለች። የሌላ ድንጋጤ oh my God አለች ሄሉ። አልገባኝም ስታውራለት ነው እቺ አይደለችም የሳልኩላት። አፍሽ ዝጊ። አውቆ እኮ ነው አሁን ከካሜራ ጀርባ እንደዚህ እንደዚህ በይ ብሎ መክሯት ነው። እንደዚህ አይባልም ብሎ አፏን ሊይዞ ነው። አትነግረኝም ነበር እንዴ ሰው ይዞ እንደምትመጣ? አልመጣም ነበር። ይቺ ናት እንዴ፣ ይቺ ናት እንዴ ወደ ቤተሰብ ልታቀላቅለው ፈለግኩ። ወይኔ ቤተሰቦቻችን ደሞችን ካዩ ምን ይላሉ? ምን ይላል? ወይኔ መድኃኒዓለም፣ አንተ ትቀልዳለህ እንደ አንተ፣ እሷ ናት እንዴ ወደኛ ዘር የምታቀላቅለው አለች። ወይኔ ዛሬ ካልሄደች መቼም አትሄድም። እቺ ናት ሚስቴ ናት ምናምን እያልክ ነበረ። እቺ ናት። ተልኮዋለሽ እንዴ፣ ተልኮዋለሽ እንዴ ይላታል። እንደ ራሱ ይዞ መጥቶ ተልኮዋለሽ እንዴ? ሄሉ ዝም ባት፣ ሄሉ ዝም ባት ይላታል። ሄሉን ይጨምቃታል። እዛ እኮ ከካሜራ ጀርባ ተነጋግሮበት እርግጠኛ ነኝ ማለት ነው። ይህ ነገር የእናትና አባቴን ደግሞ ምን እንደሚሉ እናታ አፏን ሊይዝ ነው፣ አፏን ሊይዛት ነው። ሂጂ አላት። ጎበዝ ሂጂ ሂጂ ሂጂ። ጥሩ ነገር አልተናገረች። በግድ ትውደዳኛ አላልኩም፣ በግድ የለም። ትንሽ ያማታል ልጅቷ ይላታል። ትንሽ ያማታል፣ እኔን ያመኛል ትላለች። እች ደግሞ ፍቅረኛ ነሽ ምናምን ብለሽ ነው መጣሽ። ወንድሜ ልታገቢ ነው አይደለም የሚያስፈልገው ወይም ደግሞ እኔ የምፈልገው አይነት ሴት ነው እንዲያገባ የምፈልገው አለች። አልወደድኩሽም፣ ትሰምኛለሽ? አልወደድኩሽም አለች። እሷ ወደደችም አልወደደችም ምን አገባት እንዴ? ወዮ ያዘ እንዳልክ የኔ አባት። Oh my God፣ ትሰምኛለሽ፣ በጣም ነው የምወድሽ አለቻት። አሁን ደግሞ ትሰምኛለሽ፣ በጣም ነው የምወድሽ። ጣሽ ለእኔ ራሱ አልነገረችኝም አለች። ለእኔ ራሱ አልነገረችም ይላል። ይሄ ደግሞ ተነጋግሮ መጥቶ እኮ ነው ያኔ። ወይኔ ገደለች። ሄሉ ደነገጠች። ወደ ቤተሰባችን ለመቀላቀል ስለሆነ በጣም ነው ወደድኩሽ። ቆሌን አንዴ ልቀፍሽ፣ አንዴ ልቀፍሽ ትላለች። እንዴ አሁን ደግሞ ከገደለች በኋላ ይቅርታ አለች። እኔና አልጠበቅኩም እንደዚህ ነገር። አቻትም አላቅም እንደዚህ ስታውራ። ከቤተሰቦቻችን በጣም ዝምተኛ ልጅ ናት ይላታል። ወይኔ ቀጫጭነቱ ከሄሉ ጋር እኩል ናት። አስደነገጠችኝ ይላል። እንደ በፈጣሪ እንዳልክ ታው እንጂ አንተ አትዋሽ። ሄሉ ናት የደነገጠችው፣ የሌለ የደነገጠችው ሄሉ ናት። እግዚአብሔር ምክንያቱ ያልጠበቀች ነገር ነው። ወንድሜ ምርጥ ምስት ነው አገኛለች። Oh my God, oh my God! ሄሉ ምርጥ ናት። ምን ይወጣለታል? ትንሽ ጸባዩ ነው እንጂ እና በጣም ደስ ይላል። ወይኔ ቶሎ ተጋቡ፣ ቶሎ ሸማግሌ ይልካል እሱ መሆን አለች። አዎ ቶሎ እንዲጋቡ አድርግ ጎበዝ። አሁን ወደ ጥሩ ነገር መጣች። ትንሽ ላስደነግጣችሁ ብዬ ነው እንጂ በጣም ነው የሚወዳችሁ፣ በጣም ነው የሚወዳት ሄሉም በጣም ነው የሚወዳት አለች። አስደነገጠችኝ፣ ሊያስተዋውቅሽ መጥቻ አለች። ወይኔ ስላወኩሽ ደስ ብሎኛል አለች። ማን ያመጣታል እንደዚህ የምታስደነግጠኝ ከሆነ እንደዚህ ማን ያመጣታል ይላል። አሁን ደግሞ ስላወቅኩሽ ደስ ብሎኛል ትላለች። ሄሉ ደግሞ ምን ሆኖ ነው ትላለች። አረ ምንድን ነው ይሄ ደግሞ ከንፈር የበላ ነው። በፈጣሪ ስም ትንሽ አስደነገጠኝ። የምርሽን ነው ወይንስ አውቀሽ ነው እያስመሰልሽ ነው? አልወደድሻትም? እውነቱን ተናገሪ እያላት ነው። አሁን ደግሞ ወደዚህ ተመልሷል። አትፈልጊም አይደለም? እኔ ቅድምም እንትን ብለሽኝ ነበር። እኔ ምን እኔ ነኝ እንደሚያገባት አንተ አይደል እንደምታገባት? እኔ እኮ ስቀልዳችሁ ነው፣ እኔ እኮ ስቀልድ ነው እንጂ ውሸቴን ነው አለች። አሁን ደግሞ የተጨቃጨቁ ነው። ሁለቱም ተነጋግሮ ነው እኮ አሁንም ዝምተኛ ነች። እንደዚህ አይነት ባህሪ አልነበራትም። ከየት አመጣች? እንደ እሷ ናት። ብዙ ጸብ ይፈጠራል ነገ ቤት ውስጥ ስንኖር። አሁን ሄሉ ነው የምታገባት፣ እቺ ነው የምታገባት። አዎ ሌላ ነገር የለም ብሎ ድርቅ አለ። በእናታችሁ ምን የሆነ ነው እንዳልከ፣ ኧረ በእናትህ ፍታ፣ prank ነው በላለች። በቃ prank ነው እንደ ካለች በኋላ ምንድን ነው እያደረቃት ያለው እኮ እንዳልክ እኮ ነገሩን ያጋገመ ያለው እሱ ነው። ነገሩን ያቃቀሰ ያለው ሰውዬ ምን ሆነ? እውነትሽን ነው ውሸትሽን ነው? በጣም ነው የምር የሚወዳት፣ በጣም ነው የሚወዳት። ከሱ በፊት እኔ ነኝ እንደ እዚህ ነው እንደሚያሳምናት እንደምትወዱ ወይንስ እንደማትወዱ ከካሜራ ጀርባ አውርቶ አያመጣትም እንዴ እንደምትወዲያለሽ አይንስ አትወጂም ብሎ ምናምን። ይቅርታ ወንድሜ ትላለች ልጅቷ እኮ ደንግጣለች። ቀልዷን ነው እንግዲህ፣ ቀልዷን ቢሆንም እነሱ ተነጋግሮ ነው እና የተከራከራችሁ ስለሆነ እኔ ደግሞ በጣም አስደነገጣኝ፣ በጣም ደነገጥኩ ትላለች ሄሉ። እንዴት አያስደነግጥም? አንድ ሴት አንድ ዘመድ የሆነች ሴት አምጥቶ የአንተ ፍቅረኛ አልወደድኩም ደግመሽ ይቀፋት ደግመሽ ይቀፋ ትላል። እንደ በእናታችሁ ራሱ እኮ ነው ይዞ የመጣ እዚች ጋ ማለት ነው። አሁን ደስ ብሎኛል አለ። ኧረ መጀመሪያም ራሱ አውቆ ነው ነገሩን የሚያቆሰቁሰው እንጂ ውሸቱን ነው እኮ። እዛ ካሜራ ጀርባ አውርቶ የመጡ ነገር እዚህ አምጥቶ መቆስቆሱ ለምን አስፈለገ? አስፈላጊም አይደለም። ነገር ግን ሄሉሻ ደግሞ ታውቃላችሁ፣ ሰው በጣም ነው የሚቀርባት እና በጣም ነው የምቀርባት ሰውን ማለት ነው። ሄሉን የሚጠላ እኔ እንጃ ሰው አለ ብዬ አላስብም። ሄሉ በጣም የምትወደድ ልጅ ናት። ደግሞ ለሰው በጣም ትቀርባለች። እኔ እንጃ ተግባቢ የሆነች ልጅ ናትና ማንም የጠላት ሰው የለ ብዬ አላስብም። እንዳልክ እንግዲህ ቤት ውስጥ ያለው ምስጢር እያወራ ነው። ቤት ውስጥ እኔ ያልኩ ብቻ ነው የሚሆነው። አንደኛ ቤት ውስጥ እኔ ነኝ ማዳመጥ ያለባችሁ እያለ አስቸጋሪ ልጅ ነው አሉ። ቤት ውስጥ ምስጢር ያወጣችበት የእሱ ምስጢር ደግሞ ማለት ነው። እሱ ያልሆነ እሱ ያለ ነገር ካልሆነ በቃ ሁሉም አለቀለታል። ያኛውን እንዳልክ አታውቅም ማለት ነው ይላታል። እና ምስጥ ለአንቺ ጥሩ ለመሆን ነው እኔ እኮ የሞከርኩ ያለሁት እንጂ ለሌላ ነገር አይደለም። ለካ የቤቱ ምስጢር ደብቆ ውጭ ላይ ወጥቶ ምስኪን ይመስላል ማለት ነው። ኧረ ተው እንዳልክ ተው። ለማንኛው ይመቻችሁ። እግዚአብሔርን በጣም ነው ደስ የምትሉ ይመቻችሁ። ውድ ቤተሰቦቻችን የዛሬ ቪዲዮ ይሄን ይመስል ነበረ። እስከዚህ ቪዲዮ መጨረሻ አብራችሁ ስለቆያችሁ እንወዳችኋለሁ።